የወላጅነት ድርሻችሁን በተመለከተ፣ የወላጅነት ድርሻችንን ከእግዚአብሔር፣ ከማህበረሰብ፣ ከሀገር የሚጠበቅብንን ኃላፊነት ስናስብ እንዴት ነን? የእውነት እንዴት ናችሁ?
አንቺ ሚስት ነሽ፣ እናት ነሽ፣ እህት ነሽ፣ ጎረቤት፣ ጓደኛ፣ ወላጅ፣ ልጅ። አንተም ደግሞ እንደዚሁ። ኃላፊነታችን በየዘርፉ ብዙ ነው።
እንደ ወላጅ ሁሉንም ነገር ትተን እሱ ላይ ማተኮርን እናስባለን።
ህይወት በቃ በዚህ በወደቀ ዓለም ውስጥ ስለምንኖር ሁሉም ሰው በየቤቱ የተለያየ ጉዳይ፣ የተለያየ የሚያስጨንቀው ነገር።
በምን አይነት ውጥረት ውስጥ፣ በምን አይነት ጭንቀት ውስጥ ነው ያላችሁት? ሰላም ወላጆች፣ የወላጅነት ድርሻችሁን በተመለከተ፣ የወላጅነት ድርሻችንን ከእግዚአብሔር፣ ከማህበረሰብ፣ ከሀገር የሚጠበቅብንን ኃላፊነት ስናስብ እንዴት ነን? የእውነት እንዴት ናችሁ? በምን አይነት ውጥረት ውስጥ፣ በምን አይነት ጭንቀት ውስጥ ነው ያላችሁት? ይህንን ኃላፊነት ለመወጣት ያለ መብቃት ስሜት፣ የኑሮን ለማሸነፍ፣ የሚያስፈልጋቸውን ነገር ለማድረግ፣ ሌሎች ኃላፊነቶችን ለመወጣት፣ እነዚህን ሁሉ በሙላት ለማድረግ በምታደርጉት ሙከራ እኛም እንደምናደርገው እንዴት ናችሁ ያላችሁት? ምን ያህል ነው ጫናና ውጥረታችሁ?
አንቺ ሚስት ነሽ፣ እናት ነሽ፣ እህት ነሽ፣ ጎረቤት፣ ጓደኛ፣ ወላጅ፣ ልጅ። አንተም ደግሞ እንደዚሁ። ኃላፊነታችን በየዘርፉ ብዙ ነው። በዚህ ሁሉ ውስጥ ያለው ኃላፊነትን ለመወጣት በሚደረገው ጥረት ህይወት የሚሰጠንን ጫና እንዴት ነው የምንቀበለው? እንዴት ነህ አንተ? እንዴት ነኝ እኔ? እንዴት ነሽ አንቺ? እንዴት ነህ? እንዴት ነን ሁላችን?
የእግዚአብሔር ለወላጆች የሰጠው ድርሻ ከሱ ቀጥሎ ያለ ትልቅ ኃላፊነት ነው፣ በተለያየ መንገድም ሲገለጥ። ስለዚህ የኃላፊነቱ ትልቅነት ወላጅነትን በውጥረት የተሞላ ያደርገዋል። አንዳንድ ጊዜ እንዲያውም የሚሉት ማለቂያ የሌለው ኃላፊነት ነው። የእኛ እናቶች የእኛ አባቶች እንኳን ለእኛ ለትልልቆቹ ሲጨነቁ እናያለን። አሁን ያለነው ወላጆች ጭንቀታችን እንዴት ነው? ውጥረታችን እንዴት ነው? በተለይ አንቺንም ልጠይቅሽ እስቲ፣ እንግዲህ ካሉሽ ሶስት ልጆች መካከል ደግሞ አንዷ ልዩ ፍላጎት ያላት ስለሆነች እነዚህን አመጣጥኖ ለመሄድ፣ አጠቃላይ የወላጅነት ድርሻሽን እግዚአብሔር በሚፈልገው መጠን ለማድረግ፣ አንቺም በምትመኘው መጠን ለማድረግ ያለሽ ውጥረት ምን ይመስላል?
የህይወት ዙር በትክክል እንዲሽከረከር መኖር አለባቸው ከሚባሉ ዋና ዋና ነገሮች መካከል አንደኛው ቤተሰብ፣ የቤተሰብ ሁኔታ፣ ከዛ ደግሞ ስራ፣ ገንዘብ፣ ያንን ለመሙላት የሚሆን ነገር፣ የአእምሮ ጤና፣ ማህበራዊ ህይወት፣ መንፈሳዊ እድገት ወይም የመንፈሳዊ ህይወት ሁኔታ። እንግዲህ እንደየሰው ማንነት ዲግሪው ከፍ ወይም ዝቅ ሊል ይችላል እንጂ አንድ ሰው ደህና ሆኖ ወይም የህይወት ዙሩ በትክክል እንዲሽከረከር እንዲቀጥል እነዚህ ነገሮች መሟላት አለባቸው። እና ራሴን ሳየው ሁሌ እነዚህ ነገሮች balanced በሆነ መልኩ ወይም በተመጣጠነ መልኩ የማይሄዱበት ሁኔታ በጣም ብዙ ያጋጥማል።
ለብዙ ጊዜ ደግሞ እንደሱ ከሆኑ እየተደናቀፉ፣ እየወደቁ፣ እየተነሱ፣ ውጥረት እየጨመረ የምንፈልገውን ያንን ትልቁን ቁም ነገር እንኳን እንዳናረገው እንዳንደርስበት ያደርጋሉ። አሁን የጠቃቀስሻቸው ነገሮች በተለይ አሁን ዋነኛው የወላጅነት ጉዳያችን አንድ ትልቅ ድርሻ ነው። እንደ ወላጅ ሁሉንም ነገር ትተን እሱ ላይ ማተኮርን እናስባለን። ግን ሌሎቹ የ wheel ያልሽው ይሄ እንግዲህ የሚሽከረከር ነገር ነው። ጥሩ
የህይወት ዙር ህይወት አሁን እያንዳንዳችን ሰርተነው እናውቃለን ይሄንን exercise ከሌላም group ጋር አብረን ሆነን እና ራሳችሁን አሁን የሚያዳምጡንም ወላጆች ለእነሱ ዋና ብለው የሚያስቡትን ቤተሰብ ሊሆን ይችላል፣ የስራ ሁኔታ ወይም የገንዘብ አቅም ሊሆን ይችላል፣ መንፈሳዊ እድገትን ሊሆን ይችላል፣ ማህበራዊ ህይወትን ሊሆን ይችላል፣ ጓደኝነትን፣ የሚያስፈልጉ በህይወታቸው የሚያስፈልጓቸውን ነገሮች ከጻፉ በኋላ በዚህ ራሳቸውን rate ማድረግ ነው እንግዲህ ውጤት መስጠት። ከ1 እስከ 5፣ 1 ነኝ፣ በጣም አንሻለሁ፣ 5 ነኝ፣ 4 ነኝ፣ የት ጋ ነው ያለሁት የሚለውን መስራት እና የት ጋ ጎደል እንዳለ፣ የት ጋ እየቀነሰ እንዳለ ማየት፣ ከዛ ችግሩን በትክክል ለይቶ ከዛ ምን ባረግ ነው ህይወት እንደገና ዙሩን በትክክል የሚቀጥለው። ልክ እንደ መኪና ጎማ ብናስበው በትክክል እንዲንቀሳቀስ፣ እንዲሄድ፣ እንዳይደናቀፍ፣ በየመንገዱ እንዳይቆም፣ ግፉኝ፣ አየር ስጡኝ እንዲህ እንዳይል ቀድመን ያንን የተመጣጠነ ህይወት ማምጣት መቻል አለብን። እኛ ይሄንን እንግዲህ ብዙ ጊዜ ሰርተን ሞክረን ራሳችንን ለማሻሻል እና አሁንም ወላጆች ህይወት በቃ በዚህ በወደቀ ዓለም ውስጥ ስለምንኖር ሁሉም ሰው በየቤቱ የተለያየ ጉዳይ፣ የተለያየ የሚያስጨንቀው ነገር እና ከወላጅነት አንጻር ደግሞ ቅድምም እንደተነሳው የልጅ ህይወት future ኡ ምንድን ነው? ከዛ ደግሞ ለየት ሲል እንደኛ ልዩ ፍላጎት ያላቸው ልጆች በቤት ውስጥ ሲኖሩ ደግሞ ጫናው የበለጠ የሚጨምርበት በሌላ አቅጣጫ፣ ከዛ ደግሞ የምናስታምመው ወላጅ ያለን ብቻ ጥቀሱ ብንባል በጣም በዚህ ዘመን በተለይ የሚያስጨንቁን፣ የሚያሳስቡን፣ ውጥረት የሚፈጥሩብን ነገሮች ብዙ ናቸው። ግን አንተ ወላጅ ብቻ አይደለህም፣ ባል ብቻ አይደለህም። ሙሉ ማንነትህ ተገልጦ በትክክል ህይወትን ማጣጣም ለሌላ ሰውም መትረፍ እንድንችል ደህንነታችንን እንዴት እናስጠብቅ፣ እንዴት ደህና እንሁን? ደህና ነህ ወይ ስትባል ያው ፈጣኑ መልሳችን ደህና ነው። ግን የእውነት እንዴት ነን? የእውነት ጊዜ እየሰጠን እየሰማነው ነው ራሳችንን ወይ? ከዛ ደህና ያልሆንባቸውን ነገሮች ደግሞ እንዴት ነው address የምናደርገው የሚለው እንድንወያይ ነው እንግዲህ።
ያ በተለይ ከወላጅነት አቅጣጫ እንግዲህ ብዙ ወላጅ የሚኖረው ለልጆቹ ነው። በጣም ብዙዎቻችን ምንም ቢሆን ለወላጅነት ኃላፊነታችን የማንከፍለው ዋጋ የለም። ያንን ዋጋ ስንከፍል ግን ሌላው የህይወት ክፍል አብሮ ካልሄደ፣ አብሮ ካልተሽከረከረ፣ flawless እንደሚሉት በቃ ስርዓቱን ጠብቆ ጊዜውን ጠብቆ የሚሄድ ካልሆነ የሰውነታችን ጥንካሬ፣ ጤናችን፣ የኢኮኖሚ ሁኔታችን፣ የእርስ በርስ ግንኙነታችን፣ እነዚህ ሁሉ አብሮ ካልሄዱ አንዱ ከአንዱ ጋር የተገናኘ ስለሆነ የምንመኘውን እግዚአብሔራዊ ወላጅ የመሆን፣ በዓለም አንደኛ ወላጅ ልጆቹ የሚረዱት፣ ልጆቹን የሚረዳ፣ እግዚአብሔር በውስጣቸው ያስቀመጠውን ነገር ሁሉ አውጥቶ ሊሆኑ የሚገባቸውን ሁሉ ማድረግ የሚችል ወላጅ ለመሆን ብቻውን አይሆንም። ጎበዝ ወላጅ መሆን አንችልም። እና ይሄንን ጫና እንዴት ነው የምንወጣው? እንዴት ነው የምንቀንሰው? ደግሞ አቅማችንን እየጨመርን እንደምንመኘው የብዙ ወላጅ ያለመብቃት ስሜት ብዙ ነው ያለው አሁን። ምክንያቱም አንደኛ አሁን የአንቺ ወላጆች፣ የኔ ወላጆችና የእኛ የወላጅነት ዘመን በአንድ ትውልድ በጣም ነው የተለዋወጠው። እና የእኛ የወላጅነት ጊዜ በውጥረትና በጭንቀት በቅቻለሁ ወይ፣ ልክ ነኝ ወይ በሚለው ጥያቄ የተሞላ ነው።
ብዙውን ነገርም refer የምናረግበት፣ የምናጣቅስበት፣ ከዚህ በፊት በቤቴ እንዳየሁት የምንለው የለንም። አሁን እንዳልከው የአንድ generation አይመስልም ያለው ልዩነት በመካከል እና የወላጆች የመሞከር፣ የማማከር ማለት የትኛው ነው ትክክለኛው መንገድ፣ በጣም የሚፈትኑ ልጆች የሚያሳድጉ ጓደኞች አሉን እኛም እና በባህሪን ለማስተካከል በሚደረግ፣ የተሻለ ልጆች እንዲሆኑ በሚደረግ ጥረት ውስጥ ወላጆች በጣም አቅማቸውን የመጨረስ፣ ከዛ ወላጅነት ብቻ አይደለም፣ ቅድም እንዳልነው ደግሞ ልጅነት አለ፣ ቤተሰብ ይኖራቸዋል፣ ስራ አለ፣ የቤት ውስጥ ኃላፊነት፣ ማህበራዊ ኑሮ እና በዚህ ብጭቅጭቅ ሳንል በፊት እንዴት አድርገን ጤናችንን፣ ደህንነታችንን፣ የተባለውን balance ና መረጋጋት እንፍጠር የሚለው ነው። አሁን ሁሉም ሰው ቤት በሆነ አይነት ሁኔታ የሆኑ የሆኑ አይነት ችግሮች ይኖራሉ። በቃ ማለት መጀመሪያም እንዳልነው ይህ ዓለም ለማንም ሰው ለጌታ ኢየሱስም ደህና ዓለም አልነበረም። ስለዚህ ለእኛም ያው እኛማ በደንብ ግን ሌሎችም ብዙ አይነት የሚሉት ነገር የሚያጋጥማቸው የህይወት ፈተናዎች ይኖራሉ። ግን ያ ፈተና ላይ ብቻ ፍጥጥ ብለን ያንን ፈተና ብቻ ለማሸነፍ በምናደርገው ጥረት፣ ለምሳሌ ብሰጥህ አሁን ልጆቼን በቃ የተሻለ ወላጅ ልሁን ብዬ ልጅነትና ወላጅነት ላይ ብቻ ባተኩር ሌላውን ትዳርን፣ ሚስትነትን፣ ማህበራዊ ህይወትን ብረሳው successfully እናትም መሆን አልችልም።
እሱ ነው ትልቁ ችግር። የምትመኚውን goal set ያደረግሽውን ያንን በቃ የህይወቴ ጉዳይ ያልሽውንም ነገር ነው የሚያሳጣሽ። ይሄ የወላጅነት ድርሻ አንዱ አንዱ በወላጆች ላይ stress የምንፈጥረው እንደኛ አይነት ሰዎችም ነን። ለምሳሌ አሁን የምናወራው ወሬ ወላጆች ለልጆቻችሁ እንደዚህ ሁኑ፣ ልጆቻችሁን አታስቆጧቸው፣ አዳምጧቸው፣ በጣም ብዙ የምንጠብቃቸው ነገሮች፣ በቀን 50 ጥሩ ነገር ሲያደርጉ ያዙ ምናምን የምንላቸው ነገሮች ወላጅነትን በውጥረት የተሞላ ያደርገዋል። እና ዛሬ በእውነት ለወላጆች በብዙ ርኅራሄ ነው የመጣሁት። ያንን የወላጅነትን ውጥረት ለማርገብና በትክክል ለማሰብ እንድንችል ወላጆች ሊታዘንልን ይገባል። እኛም አሁን ለወላጆች እያዘንን ነው ይሄንን ሀሳብ ያነሳን። ውጥረቱ እንዴት ነው? ጭንቀቱ እንዴት እያደረጋችሁ ነው? የዚህኛው ልጅ ባህሪ፣ የዚህኛው ልጅ future፣ የዚህኛው ልጅ ዝንባሌ፣ ይሄኛው ትምህርት ቤት፣ የአባቱ ጉዳይ፣ የእናቷ ጉዳይ እንዴት ነው የምናደርጋቸው? ከየትኞቹ ጓደኞቹ ጋር ይገጥማል? ሙሉ ጊዜ ስራ ነው። እነዚህ ሁሉ ውጥረቶች በሙሉ ካስተናገድናቸው የምንመኘውንም የወላጅነት ድርሻችንን መወጣት ያስቸግረናል።
ስለዚህ እንዴት ይሻላል የሚለውን ስናስብ እኔ አንድ ስልጠና ላይ ያጋጠመኝ በጣም strike ያደረገኝ አንድ ምሳሌ ነበር። እና መጀመሪያ የተጠየቅነው እንድንደረደር ሁለት ሁለት እንድንሆን ተጠየቅንና ከዛ በሙሉ ኃይላችሁ፣ አይናችንን ጨፍነን ነው ይሄን exercise የምንሰራው፣ እና በሙሉ ኃይላችሁ ተገፋፉ ተባለ። በቃ ለመጣል በሚያስችል መልኩ ሁለት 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 ሆነን አንዳችን ለአንዳችን ጥንካሬም ለማሳየት ጉብዝናንም ለማሳየት ለመጣጣል ጥረት ማድረግ ጀመርን።
ሁለት ሁለት ሆናችሁ
ከዛ እሺ እንደገና ደግሞ ይሄንን በቃ ተባለና ሁለተኛ እንደገና አይናችንን ጨፍነን በደንብ ትንፋሻችንን exercise ሰርተን ወደ ውስጥ ማውጣት ማስገባት ከሰራን በኋላ ከዛ በሀሳባችንም የሆነ በቃ በጣም አስደሳች experience ከህይወታችን እንድናስታውስ፣ graduate ያደረግንበት፣ ልጅ የወለድንበት፣ ያገባንበት ወይ ጥሩ promotion፣ anything ደስ የሚል experience ኣችንን እንድናስብ ተጠየቅንና እሱን እያስበን እያሰብን እያለ በዛ moment የተወሰነው ሰው ነካ አድርጎ መተው አይነት፣ ማለት interest ማጣት፣ ለመግፋት somebody ን ለመጣል interest ማጣት ሆነ። አንዳንዱ still እንዴትም አጠራቅሞ ለመግፋትም ቢሞክር የሚገፋው ሰው ደግሞ የተሻለ stability ላይ መሆን አይነት።
ምን ተፈጠረ ማለት ነው?
ከዛ ምንድን ነው የተሰማችሁ፣ እስቲ reflect እናድርግ ተብሎ ሲባል እኔ በጣም impress ያደረገኝ stable መሆኑ፣ ማለት እየተገፋህም የሚገፋው ሰው በቃ በደንብ ተረጋግቶ ነበረ። ለምንድን ነው? የነበረበት ሁኔታ ሰውነቱ relax አድርጓል፣ exercise ሰርቷል፣ የ breathing exercise በደንብ calm ሆኖ በቃ መሬት የረገጠ ሰው አለ አይደለ? Stable የሆነ ሰው። ከዛ ምንም external factors ይመጣሉ። ገንዘብ ማጣት ይመጣል፣ ጤና ማጣት ይመጣል። በዚህ በኩል የልጆች ባህሪ እንዳልነው ከወላጅነት አንጻር ከልጆች ጋር ያለ የጤና ጉዳይ፣ የትምህርት ቤት ጉዳይ፣ peer pressure እንደዚህ መጣ እንደዛ ይመጣል። ቢመጣም ግን የሚገፋው ሰው በግራና ቀኝ ባለው stress የሚመጣበትም ቢሆን ደህና ስለሆነ ያ ሰው ለምንድን ነው ደህና የሆነው? በሀሳቡ ደስ የሚል ቦታ ነው ያለው። በህይወቱ satisfied የሆነበትን moment፣ በቃ ሲያስበው smile የሚያደርግበት moment ላይ ስለነበር ለሚገፋው ነገር እጅ አልሰጠም ማለት ነው። እና በጣም ትልቅ reflection።
ምንድን ነበር አንቺ በወቅቱ ያሰብሽው እንደዚህ አቅም የሰጠሽ የሚመጣውን ሁሉ against wind ለመሄድ እንዳትወድቂ ሳይሽ ትንሽ ሲነኩሽ ነው የምትወድቂው የነበረው። ግን ምን ነበረ ያሰላሰልሽው ማለት ነው አንቺ? ያው እኔን ያገባሽበት አንዱ ነው።
I think እኔ ዳግምን ነው ያሰብኩት፣ ልጃችንን። አዎ፣ ማለት በብዙ መንገድ energy የሚሰጠኝ፣ መሬት የሚያስይዘኝ፣ ሀሳቦቼን የሚሞግተኝ፣ reality ንም እንዳይ የሚረዳኝ ልጅ ስለሆነ እሱን ነበር ያሰብኩት። ለወደፊቱ አሻሽል።
ጥሩ ነው፣ በጣም ጥሩ። ይሄ መነሻ እንዲሆነን ነው። እንግዲህ አሁን ሌሎች ወላጆችም በተለያየ ውጥረት ውስጥ ያሉ አሁን ያልሽው አይነት መረጋጋት ውስጥ ለመግባት ምን ይረዱ ይሆን? እንደየሰው፣ እንደየቤቱ፣ እንደየውጥረቱ አይነት ይለያያል። ግን ከኛና ከጓደኞቻችን ያየናቸውን የተወሰኑትን ለመከፋፈል እንሞክራለን ዛሬ። Basically መጽሐፍ ቅዱስ እንደሚያስተምረን የሰው ሕይወቱ በምድር ላይ ብርቱ ሰልፍ ነው።
ይህንን ጥቅስ ብዙ ጊዜ
ግን እየኖርሽው ነው። አዎ፣ ባትወጂውም እየኖርሽው ነው። ይኸው ነው፣ ይኸው ነው። ከዚህ በታች የለውም። ብርቱ ሰልፍ ነው። ከዛ ወላጅነት ሲመጣ ደግሞ ሰልፉ ይጨምራል። አንዳንድ ጊዜ በልጆቻችንና በእኛ መካከል እንኳን የጠላትነት ስሜት እስኪመጣ ድረስ ይህን ሁሉ አድርጌ ይላል ወላጅ። ብርቱ ሰልፍ ነው። ይህንን ሰልፍ ተቋቁመን ደግሞ ደስ ብሎንም ወላጅ እንድንሆን ቅድም እንዳነሳ ነው ማለት ነው። ካደረግነው አይቀር፣ ያው አንዳንዴ አንቺ እንደምትይ ማለት ነው፣ ካረከው አይቀር በደስታ አድርገው እንጂ ማረጋችን ካልቀረ፣ ወላጅ መሆናችን ካልቀረ፣ የምንመኘውን አይነት እግዚአብሔር ወላጅ መሆናችንን ለመሆን እንዴት ነው የተረጋጋ፣ የማይነቃነቅ፣ የተደላደለ የምንሆነው? እንግዲህ እነዛን wheel ኡን አልረሳንም። እሱ በተመጣጠነ መልኩ ስናደርገው ነው የወላጅነት ድርሻችንን የምንወጣው።
አሁን እንግዲህ ያልከው ሰልፉን አለመካድ፣ አለማሳነስ፣ አይን ለአይን ማየት፣ በቃ this is the life ያለን ህይወት፣ የተሰጠን ህይወት በወደቀ ዓለም ላይ እንደሚኖር ሰው እና ከችግሮቹ ጋር ወይም ከዚህ ምድር challenge ኦች ጋር አይን ለአይን መተያየት እና ግን ደግሞ በቃ የራሳችሁ ጉዳይ ይኸው ነው መጨረሻው ተብሎ የተተውን ሰዎች አይደለንም። የእግዚአብሔር presence።
እሺ፣ እሱ ሁለተኛውን ክፍል ታመጫዋለሽ። መጋቢ አንዴ ቆም አድርጊውና እሱ ላይ የመጀመሪያው በጣም ጥሩ ሀሳብ ነው። መካድ አንችልም። አሁን ስንጋባ የነበረን አንቺ ብዙ ጊዜ የምታነሺው በጣም ደስ የሚል ብዙ ነገር አይደለም የነበረችን 4 በ4 ቤት ነች፣ ግን በጣም ideal ቤት። ከዛ አንድ ወንድ ልጅ ወለድን፣ ከዛ አንድ ሴት ልጅ ጨመርን። በቃ ዓለም ዘጠኝ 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 ምን እንደሆነ እንጃ፣ ብቻ በጣም ideal የሆነ ኑሮ እንኖራለን ብለን ስናስብ እንደጠበቅነው አይደለም። የተሰበረ ዓለም ነው። ይሄ በጣም ወሳኝ ነገር ነው። እዚህ ዓለም ውስጥ የሚመጡትን ነገሮች መጣህ እንዴ፣ አውቃለሁ፣ ተነግሮኛል ማለትና መደንገጥ፣ መረበሽ የተሰጠን ኃላፊነት የምንወጣበትን መንገድ ይለያየዋል፣ ይወስነዋል።
እና እንደሚሉት ይሄ ብዙ ጊዜ መንፈሳዊውን ነገር ባታስረሳኝ ጥሩ ነው።
እንደገና ትመለሻለሽ።
በቀደምም share ሳረግህ ነበር፣ ስለ አማኑኤልን እያሰብኩ ነበር እና እግዚአብሔር በጣም እግዚአብሔር የማመሰግነው በጌታ በኩል ጌታን ራሱ ምድር በማምጣት መሆኑ የ salvation መንገድ በጣም በቃ ልቤን የሚደግፈው አማኑኤል እግዚአብሔር ከኛ ጋር ሆነ። አሁንም ወላጅ እንደሌላቸው ልጆች አልተዋችሁም፣ በዓለም ሳላችሁ መከራ አለባችሁ፣ ግን እኔ አሸንፌዋለሁ፣ አይዟችሁ የሚል ቃል ራሱ ስንቴ ተጠቅሷል ይላሉ አይደል አዋቂዎች። ስለዚህ በዚህ ምድር ላይ ብቻችንን እንድንጨረጨር የተተውን ሰዎች አለመሆናችን በጣም ልብ የሚደግፍ ነገር ነው። እንደገና ደግሞ ይሄ እንትን በብርጭቆ በተደረገ ውሃ half full half empty የሚሉትም እንደው የሞላውን ማየት፣ ያለውን ማየት፣ still በነገሮቹ መካከል በችግሮቹ መካከል ደግሞ ያለንስ ምንድን ነው? ችግሩን ፊት ለፊት እናየዋለን። እንደገና ደግሞ በረከቶቹንም አብሮ ደግሞ የተሰጠኑንም ነገሮች ማየት የተሻለ አቅም እንድንሰበስብ፣ እግዚአብሔርንም እንድናመሰግን፣ ልባችን በምስጋና እንዲሞላ የሚረዳና እንደገና አቅም የሚሰጥ ነገር ይመስለኛል።
Thank you። ሌሎቹንም እናነሳለን፣ ግን እንደው ትንሽ ለመጨመር ሁለተኛው እኔም መንፈሳዊ ለመሆን እንዳንቺው እውነት ነው። ትልቅ ትልቅ የኃይል ምንጭ ነው። በሁሉም የህይወታችን ጉዳይ ያነሳነው የወላጅነት ጉዳይ ቢሆንም ያ መነሻ፣ ያ የተሰጠን ተስፋ መታሰብ አለበት ሁልጊዜ። ቤቱ በጨለመ ጊዜ፣ ልጆቻችን ባሰብነው መንገድ ባልሄዱ ጊዜ፣ የወላጅነት ኃላፊነታችንን የሚያጣጥል አስተያየቶች በሰማን ጊዜ፣ እዚህም እዚያም የሚመጡ ደስ የማያሰኙ አስተያየት በመጡ ጊዜ የሚያቆም ነገር፣ እንዲያውም አንድ የምናነባቸው ሰዎች "Your children are not your report cards" የሚሉት እንደው እሱ ያው ታገላለሁ እንደምታውቂው እሱ ሀሳብ ላይ የእኛ ማንነት፣ እኛ ያሳደግንበት መንገድ በብዙ መንገድ ልጆቻችንን ይቀርጻል። ግን ደግሞ at the same time የውጤት መግለጫ ካርዳችን አይደሉም። የእኛ ማንነት በእግዚአብሔር እጅ ነው ያለው፣ የእኛ ተስፋ እግዚአብሔር ነው የሚለውን ማሰብ በጣም ጥሩ የአቅም ማግኛ ምንጭ ነው። ምክንያቱም ልጆቻችንም ሁል ጊዜ ባሰብነው መንገድ አይሄዱም፣ በኢንቨስትመንታችን መንገድ አይሄዱም፣ መጠን አይሄዱ ይሆናል።
ምንችለውንና ማንችለውን እንግዲህ ማወቅ፣ የእኔ ኃላፊነት ምንድን ነው? በእግዚአብሔር ፊት በሰውም ፊት ደስ በሚያሰኝ መንገድ ለማሳደግ የሚጠበቅብኝን አደርጋለሁ። ከዛ ውጪ ግን ሁሉን ነገር ልንቆጣጠር፣ ሁሉን ነገር በእኛ እጅ ስር ልናደርግ አንችልም እና ያንን አውቆ መንቀሳቀስ የተሻለ አቅም የሚሰጥ ነገር ነው።
ያ ሌላ እንግዲህ ስናስብ የነበረው አንዱ አቅማችንን የምንጠብቅበት የምንጨምርበትም ስሜታችንን መስማት፣ እውቅና መስጠት፣ መፈተሽ፣ ከዛ መቆጣጠር። በጣም ጥሩ ነሽ እሱ ላይ። ምንድን ነው እንዲህ የሚያደርገኝ ትያለሽ አንዳንዴ። ምክንያቱም አንዳንዱ የምትሰጪው ምላሽ ከሆነው ነገር ጋር የማይመጣጠን ሲሆን ማለት ነው። በእርግጥ እኔም አላውቀውም፣ አንዳንድ ቀን ምንድን ነው እንዲህ ብቻ ደበረኝ or ከፋኝ ምናምን እላለሁ። ግን ይሄን ጥያቄ ጠይቆ ለዛ ስሜት እውቅና መስጠት፣ ከዛ ደግሞ ትንታኔ መስጠት መፍትሄውን ለማግኘትና ወደ አቅማችን ለመመለስ ስለሚረዳ ማለት ነው።
ወደ ውስጥ ማየት በጣም የሚረዳ ነገር ነው። ራስን understand ለማድረግ ምንድን ነው እየተካሄደ ያለው፣ ምን እየሆንኩ ነው? ምክንያቱም አንዳንዴ በቤተሰብም ውስጥ ለጉዳዩ ያልተመጣጠነ ምላሽ፣ መበሳጨት ሊሆን ይችላል፣ መናደድ ሊሆን ይችላል፣ understand ባለመደራረግ መልስ መስጠት ሊሆን ይችላል። ከልጆቻችንም ጋር ከትዳር አጋሮቻችንም ጋር ልናረገው የምንችል ነገር ነው። ግን ያን ያደረግነው ለምንድን ነው? ምንድን ነው የፈጠረብን? ሌላ stress አለ ወይ? ገንዘብ አንሶናል፣ እርቦናል፣ የሆነ ከስራ ጋር የተገናኘ ነገር አለ፣ ያልተደሰትንበት ልባችን ውስጥ የያዝነው ሀሳብ አለ። ስለ ልጆቹ future በሆነ መንገድ ያየነው ነገር አለ። የሆነ ፍንጮች አይተንም እንደሱ የምንሆንበት አለ። ግን በደንብ ቆይ what's going on ብሎ ማሰብና ማወቅ ከዛ በኋላ ለሚኖረን ምላሽ ከእነሱ ጋርም ግንኙነት ሲኖረን ከቤተሰብ ጋርም ከትዳር አጋርም ጋር የተሻለ ሆኖ አግኝቼዋለሁ። አንዳንዴ የህይወት challenge ኦች እኛ ላይ ብቻ አነጣጥረው የመጡ የሚያስመስሉ ብዙ አጋጣሚዎች አሉ። ግን እሱንም አይን ለአይን ማየት፣ እኔ አሁን የማስታውሰው ከባርኮት ጋር በተገናኘ እየጸለይን አብረን እጅ ተያይዘን ወድቃ ታውቃለች፣ seizure ጥሏት ያውቃልና በቃ ማለት ምንም አይገባኝም። በጣም disappointment ከእግዚአብሔር ጋር ይኖራል። ከዛ እዚህ ጋር በሚፈጠረው ነገር የበለጠ መናደድ፣ መበሳጨት፣ deal ያልተደረገ ነገር ሲሆን ግን ከዛ ወጥተን ደግሞ ወደ ስራም ስንሄድ ሆነ ምንም ስንል ምንድን ነው የሆንኩት? Yes፣ በእግዚአብሔር ተበሳጭቻለሁ እንዲህ ስለሆነ ብዬ ሳቀው የሚቀጥለውን action ኔን ለመወሰን ወይም ምን እንደሆንኩኝ ለመረዳት ከሰውም ጋር በምነጋገርበት ጊዜ ወይ የዛኔ ትንሽ ዝም ብዬ deal ማድረግ ካለብኝ የሚቀጥለውን ውሳኔ ለመወሰን በጣም የሚረዳ ነገር ነው እና ምን እየተካሄደ ነው?
የሚቀጥለውን ውሳኔ ለመወሰን፣ የሚቀጥለውን አረፍተ ነገር ለመወሰን፣ ከልጆቻችን ጋር ከቤተሰቦቻችን ጋር ያለንን interaction ለመወሰን ያንን ፈልጎ ማግኘት በጣም ወሳኝ ነው። ምኞታችን እሱ ነዋ፣ እግዚአብሔራዊ ወላጅ መሆን። ያንን ግን ኃይላችንን የሚረብሽ ነገር፣ የሚያሟጥጥ ነገር ሲኖር ስለማንችለው ያንን ማወቅ፣ ስሜትን መለየት የምንፈልገውን ነገር ብቻ እንድንሆን ይረዳናል። በጣም ጥሩ ነው። አንድ ልጨምር እኔ። አንደኛው ደግሞ ከጓደኛችን የተማርነው ራሴን እሸልማለሁ ያለችው፣ I think ልዩ ፍላጎት ያላት ልጅም አላት። ስለዚህ ቤት ነው የምትውለው፣ በጣም ያደክማታል። እና ወደ አስታውሳለሁ አንቺም ቤት በነበርሽ ጊዜ 11:30 ምናምን ቤት ስገባ ምነጭነጭ ትያለሽ እንዴ! እና አንዳንዴ እንዲያውም አልመጣሁም እንዴ እላለሁ። እኔ እኮ ተሯሩጬ እኮ ነው የመጣሁት። ምንድን ነው? ይሄ የሚያሳየኝ ቀኑ በጣም አድካሚ እንዴት እንደነበረ። እና እቺ እናት ምናለች፣ በቃ ቡና እወዳለሁ፣ ወጣልና ቁጭ ብዬ ሸልማታለሁ ቡና አለች። ብዙ የሚፈጅ አይደለም ይሄ። ፈልጋ አገኘችውና የአቅም የምታገኝበትን ምንጭ ሄዳ በ60 ብር በ70 ብር ገዝታ በሚቀጥለው ቀን የምትፈልገው አይነት እናት ለመሆን እድል ሰጣት ማለት ነው።
ልክ ነው። ሌላም አንድ ጓደኛችን ትዝ ያለኝ በደንብ ትርፍ ስራ ትሰራ ነበረ እና ትሰራ በቃ በደንብ ለልጆቿ ለቤቷ ብላ ነው እሱን የምታደርግ የነበረው። ደክማ ከሰራች በኋላ ትንሽ ግን ጎበዝ ይሄን ያክል ሰራው ብላ ደግሞ ለራሷ ደስ የሚላትን ነገር። እና አሁን እንግዲህ ወላጆች ራሳችንን አንርሳ፣ ራሳችንንም እንሸልም፣ ራሳችንን እናዳምጥ እያልን ነው ያለ ነው።
እንደው ትንሽ ለመጨመር አንዱ ደግሞ እኛም የሚረዳን ነገር ትንሽ ባትሪ low ሲል የምናገኛቸው ጓደኞች አሉን። መሳቅ፣ የተለየ አጀንዳ ማንሳት፣ ያንንም እንኳን ያስቸገረንን ጉዳይ ጠረጴዛ ላይ አድርጎ የተለየ perspective እንድናገኝ ማድረግ፣ ያኔ በወቀረን ልክ ባደማን ልክ እንዳይሆን ያደርገዋል። ያ ደግሞ አቅማችንን መለስ አድርጎ ፈገግ ብለን ልጆቻችን ፊት፣ የምንወዳቸው ሰዎች ፊት ለመሆን ይረዳናል።
Nature ራሱ ብዙ አይረዳንም። አሁን በእንደዚህ አይነት አሁን ባለንበት ዓለም ባለንበት ሁኔታ እንትተኸው በቃ ወደ አይምሯችን የሚመጡ ሀሳቦች ብዙዎቹ negative ነገሮች ናቸው እና እኛ control ካላረግናቸው፣ ካልተቆጣጠርነው፣ ሀሳባችንን ካልመገብነው፣ የተሻለውን ነገር ካላሳየነው፣ እኛ በጣም ብዙ ይሄንን ሞክረነው እናውቃለን አይደል? እኔ እናንተ አሁን ስንጣላ አንድ negative ነገር ካለ ወዲያው እኔ ሌላ ጊዜ እንደሱ አላይህም፣ ወዲያው ግን ሌላ ነገር ይታየኛል። እንዴ
ከዚህ ሰውዬ ጋር ነው የኖርኩት
በጣም ያስብለኛል። ቀጥሎም ሌላ፣ ቀጥሎም ሌላ። ያን cycle ካልቆረጥነው በስተቀር በጣም በሚደንቅ ሁኔታ አይናችን የሚከፈተው ለሱ ነው። የምናየው እንዳለ negative ነገር ብቻ ይሆናል ማለት ነው። ስለዚህ እዛ ጋር ማቆምና የተሻለ ነገር ከሚያዋሩን ሰዎች ጋር ጉዳዩን በጣም ሳናከብድ እየሳቅንም እየቀለድንም እየተተራረብንም vent የምናረግበት፣ ከዛ ደግሞ ወደ መፍትሄ የምንመጣበትን ነገር መፈለግ የተሻለ አቅም እንዲሰጠን ያደርጋል።
ሌላው እንግዲህ ከፍቶ ከሄደ ደግሞ በጣም ጫናችን ውጥረታችን ከበዛ ሰውነታችን ላይ የሚሰማን ከሆነ መታየት አለብን። ይሄ ሄዶ ሄዶ ምንድን ነው የሚያመጣው? ትንንሽ ነገሮች ናቸው ተከምረው ተከምረው አካላዊ ስነ ልቦናዊ ለውጥ የሚያመጡትና ብዙ አልለመድንም እኛ ሀገር ግን እንደው በተለይ አንድ መጋቢ ሲናገር ትዝ ይለናል። ትዳራችን ምንም ሳይሆን በየወሩ $100 እየከፈልኩ አማካሪ ጋር ሄዳለሁ ይል ነበረ። የመከላከሉ አንዱ አካል ማለት ነው። ደግሞ በተለይ ትንሽ ውጥረት ከተሰማን አእምሮአዊ፣ ስነልቦናዊ፣ አካላዊ ውጥረት የሚሰማን ከሆነ እርዳታ መጠየቅ አለብን። በተለያየ መንገድ እንደው መደበኛ የሆነ የሕክምና እርዳታ የሚያስፈልገው ከሆነ እኛ ደህና ስንሆን የእኛ self care አስተማማኝ ሲሆን ነው የምንወደውን አይነት ወላጅ ልንሆን የምንችለው።
እናም ደግሞ ከቤተሰብ ከጓደኛ እርዳታው በተለያየ መንገድ ሊሆን ይችላል። መለስ ሲልም ደግሞ ትንሽ ጊዜ ለመውሰድ እርስ በርስ ወጣ ብሎ ለማውራት፣ ለብቻ walk ለማድረግ፣ ሀሳብን ለማሰላሰል፣ መስመር ለማስያዝ፣ ከራስ ጋር አንድ መስመር ላይ ሆኖ ለመምጣትም ጊዜ መውሰድ የተሻለ አቅም የሚሰጠን ሊሆን ይችላል።
መነሻ ላይ ያነሳነውን ለመደምደሚያ ላደርገው አሰብኩኝ። አንዴ እንግዲህ የልጆቻችን ጉዳይ በጣም ያሳስበናል። የወላጅነት ጉዳይ በጣም ያሳስበናል። ግን ልጆቻችንን የማን ናቸው ብለን ማሰብ ጥሩ ነው። ልጆቻችን የኛ አደራ ናቸው እንጂ ባለቤት አይደሉም። በምንም መንገድ እንደው የማያስደስቱን ጊዜዎች ሲመጡ ደግሞ ወስደን ለባለቤቱ መስጠት፣ አንድ ጓደኛችን ስትጸልይ እንደሱ ትላለች፣ በፊትህ ኮለኮላቸዋለሁ ትላለች። እጁ ላይ ማስቀመጥ ብዙ ናቸው። ፊቱ መኮልኮል፣ ባለቤቱ እጅ ላይ ማስቀመጥ። ከእግዚአብሔርም ቃል ከመጽሐፈ ምሳሌ እንዳነበብ ነው፣ በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። እንዴት ማረፊያ ነው! እንዴት bounce back ለማድረግ የሚረዳ ነገር ነው። እንደገና ተነስተን ትክክለኛ አባት፣ ትክክለኛ እናት ለመሆን የሚረዳ ነገር ነው።
ደግሞ መጽሐፍ ቅዱስ ማቴዎስ ላይም ነው አይደለ? እናንተ ከነዚህ ከአንድ ድንቢጥ አትበልጡም ወይ? በፀጉሩ ላይ በቁመቱ ላይ ተጨንቆ አንድ መጨመር፣ አንድ ስንዝር መጨመር የሚችል አለ ወይ እያለ እንግዲህ አትጨነቁ እኔ ያለሁ ብሎ ቃል የገባልን እግዚአብሔር፣ የእግዚአብሔር ልጅ መንፈስ ቅዱስ ከኛ ጋር ነው። ስለዚህ በዛም እንድንበረታታ፣ ለራሳችን ጊዜ እንድንሰጥ እና ደህና መሆናችንን በእነዚህ በጠቀስናቸው፣ ለወላጆች ደግሞ ለእኔ ቤት የሚሰራው እነዚህ እነዚህ ናቸው የሚሉትን ወላጆች check አድርገው ደህንነታቸውን እርስ በርስ ባለትዳሮች ወጣ ብለው ደህና ነህ ወይ፣ ደህና ነሽ ወይ እንዲባባሉ፣ ከዛም ያላችሁን ሀሳብ ምንድን ነው የሚባለው ታቹ
አስተያየት መስጫ
እዛ ላይ እንድታሳውቁን እንላለን። መልካም ጊዜ።
ማህደርና ጌቱ ነን ከሰማይ ፋሚሊ። ደህና ቆዩ።